ሰብለ እባላለሁ። ሁለተኛዋ ሰብለ ነኝ። ያው ቁጥር ከተሰጠ የግጥሜ ርዕስ ይመጣል። ጌታችሁ እኮ ሞተ፣ ተስፋ ያደረጋችሁት፣ በሐሩር በደረቅ የተከተላችሁት፣ ለዘላለም ሕይወት እንኳን ሊያዘልቃችሁ ለዚች አጭር ዕድሜ የታል የሆናችሁ እያሉ ሲያሾፉ ሲሳለቁብን ልባችን ወረደ ምላሽ አሳጡን። ቀድሞስ መች ገብቶን እኛ ስንከተለው ይህ ሁሉ እንዲሆን ሳናስተውለው በቃል በትምህርቱ ሁሉን ሊነግረን ሊሰቀል ሊሞት ሊነሳ እንደሆነ አያሌ ዓመታት ከእግሩ ስር ተምረን ሞት እንኳን ላይለየን ምለን ተከትለን ድንገት ፈተናችን ከብዶ ቢያስጨንቀን ቃላችን ተረሳ በገረድ ፊት ካድን። ያ ሁሉ ተአምር ድንቅን እንዳልሰራ ምነው ጌታ ቀረ ከመቃብር ስፍራ እያልን በፍርሃት ተሰብስበን ሳለ በብርሃን ተገልጦ ሰላም ይሁን ያለ እነሆ ይመጣል በክብር ደመና እኛንም ሊወስደን ቃሉንም ሊያጸና። ሌላኛው ግጥም ያው መጽሐፍ ቅዱስ ላይ በማቴዎስ 25 ከቁጥር 14 ጀምሮ ያለውን ታሪክ ታውቁታላችሁ። አንድ ጌታ ባሮቹን ሰበሰበና እኔ ሩቅ አገር ልሄድ ነው ብሎ እንዳቅማቸው መክሊት ሰጣቸው። ለአንዱ አምስት፣ ለሌላው ሁለት፣ አንድ እያደረገ ሰጣቸው እና አንድ የተሰጠው ሰው ኋላ የሰጠው መልስ ታውቁታላችሁ። እና እኔ ያው አንድ የሰጠው ሰውዬ ቢለምነው ኖሮ፣ ጌታውን ቢለምነው ኖሮ የጌታው መልስ ምን ይሆን ነበር የሚለውን በግጥም እልላችኋለሁ። ቢለምነው ኖሮ። ባለቤቱ አንተ ነህ፣ እኔም ባላደራ፣ መነገድ ቢያቅተኝ አትርፌም ባልሰራ፣ እባክህ አትቅጣኝ፣ ቁጣህን አብርደው፣ እንዳይጠፋ አድርጌ ደብቄም ባኖረው፣ ክፉ አስቤ አይደል ይልቁን ፈርቼ፣ አተርፍ ባይ አጉዳይ እንዳልሆን ሰግቼ፣ እንዲያ ስትመጣ ባዶዬን ከምገኝ ይኸው ይዤዋለሁ ያኔ እንደሰጠኸኝ። ባላተርፍ መክሊቴ ብዙም ባይሆንልኝ እባክህ ጌታዬ ያለኝን አትቀማኝ። ይልቅ ጨምርልኝ አንዱን ሁለት አድርገው፣ በአንዱ እንኳ ብከስር በሌላ ተርፋለሁ። ስለዚህ እባክህ ልመናዬን ሰምተህ ከእጄ ስደድልኝ አንዱን ሁለት አድርገህ። ከዚያማ ባልነግድ ባያተርፍ መክሊቱ ያኔ ይገባኛል መነጠቅ ቅጣቱ ብሎ ቢለምን የጌታው መልስ ምን ይሆን ነበር?